ክቡራትና ክቡራን፣ በተከታይነት ወደ መድረኩ ጋብዛችኋለሁ። ዶክተር ጽጌ ማርያምን ሞቅ አድርጋችሁ ተቀበሉኝ እስኪ። ዶክተር ወደ መድረኩ ባኮ። ዶክተር፣ ጥሪዬን ተቀብለው ስለመጡ እግዚአብሔር ያክብሮት።
አሜን።
አዎ፣ አሜን። ሙሉ ለሙሉ አሜሪካዊ ኖት አይደለ? አሜሪካን ዜግነት?
አዎ፣ የአሜሪካ ዜግነት አለኝ። የኔ አባት ደግሞ ጀማይካዊ ነበረ። የእሱ ዜግነት በቅርብ ቀይረዋል። እኔ ደግሞ ፈረንሳይ ወለድኩኝ።
ስለዚህ ብዙ ቦታ አሉ ማለት ነው። ግን አሁን አሜሪካዊት ኖት?
አዎ፣
በፓስፖርት።
በፓስፖርት፣ በቃል ኪዳን ደግሞ ኢትዮጵያዊት ነኝ።
Wow፣ ይሄ በጣም አስደሳች። ከአሜሪካን ከመጡ ኢትዮጵያ ኑሮውን ካደረጉ ምን ያህል ጊዜ ሆኖት?
አሁን በየአሁኑ ጊዜ ከአንድ አመት በፊት ወደዚህ እኔ መጥቻለሁ። ግን ከ20 አመት በፊት ለ3 አመት እዚህ ነበርኩኝ እና አንድ አመት ተኩል ገዳም ውስጥ ነበርኩኝ እና ከዛ በኋላ አዲስ አበባ ሆንኩኝ እና የአዲስ አበባ ዩኒቨርሲቲ lecturer ነበርኩኝ።
ለአንድ አመት አዲስ አበባ ዩኒቨርሲቲ አስተማሪ ነበሩ።
አዎ፣ ከፕሮፌሰር አንድሪያስ እሸቴ እና ዶክተር ሳሙኤል አሰፋ ጋር ማስተማር እናደርግ ነበር።
ስለዚህ ደስ አለባበሳቸው እንዴት አገኛቸው? እኔ አሜሪካዊ መሆናቸው አሳቀቁኝ ዶክተር ትንሽ። ማለት እርስዎ ከአሜሪካ መጥተው በአንድ አመት ውስጥ በደንብ ኢትዮጵያዊ ሲሆኑ እኔ እዚህ ተወልጄ አድጌ አውሮፓዊ መሆኔ ትንሽ ስላሳቀቀኝ ነው።
ይሄንን ለእኔ በጣም ሀዘንኩኝ።
አዘኑብኝ ለበኔ?
አይ አይ።
ነው በሁላ
ለነርሶ ሳይሆን፣ ለነርሶ ሳይሆን።
እኔ አክብሬ እርሶ ላለሁ፣ እርሶ ግን ለሞራሌ እንኳን ቢያንስ አንተ ይበሉ።
ግን ልጆቹም ሲታይ ወጣቶች በሙሉ በየፈረንጅ ልብስ ይለብሳሉ አይደለም? በየቻይና ወይም በየአሜሪካን ሀገር ልብሱ እና ይሄንን ለእኔ ትንሽ አዘንኩኝ።
ልብሱ።
ምክንያቱም ይሄንን ሁሉ ጊዜ ይሄንን እኔ ሲያ ያለው የየሀገር ሸማኔ ሸማኔዎች ለእኔ በጣም ያሳዝናል እና የኢትዮጵያ ባህል ታሪክ አለው።
ሸማኔ።
የኢትዮጵያ ባህል ራሱ ሀብት ነው እና ይሄንን ሀብት እንደዚህ ሲጠፋ ለእኔ
አዘኑ።
አዎ፣ ሀዘን።
እኔ እያለሁ እርሱ አዘኑ። ዋናው ሰው እያለ።
ይሄ ፕሮቶኮል ይባላል።
ፕሮቶኮል ነው።
ይባላል። አሁን እዚህ የኢትዮጵያን ሀገር ፕሮቶኮል በየፈረንጅ ልብስ ሆኖ ይሄንን ራሱ ታሪክ አለ። አዲስ ነገር አይደለም። በአፄ ኃይለ ሥላሴ ጊዜ ይሄንን ተጀመረ።
ወደ ኋላም ሲመለሱ
አዎ፣ በየፈረንጅ ልብስ ማለብስ ፕሮቶኮል ሆነ። ግን እኔ ወደ ስራ እንደዚህ መሄድ ሲችል ነበር ለእኔ በጣም ይደስላል ነበር።
ትልልቅ ቦታ
ምክንያቱም የኢትዮጵያ ባህል፣ የኢትዮጵያ ልብስ ሰውነት ራሱ ክብር ይሰጣል። እኔ እንደዛ ነው ያለው እና እዚህ ሀገር አንድ ቀን የሀገር ልብስ ቀን ቢሆን እኔ በጣም ይደስላል ነበር።
ይጠይቃሉ። አንድ ቀን የሀገር ባህል
ከአመት አንድ ቀን።
በጣም ነው የሚገርመው። እኔ እኮ ምን እያሰብኩ ነው፣ እኛ ኢትዮጵያውያን ያለንን ነገር በደንብ አላከበር ነው። እናንተ አሁን ከዛ መታችሁ ከኛ በላይ ለነገሩ ትኩረት ሰጥታችሁ ስትጨነቁ ስታይ ግን ይቆጫል። እንዴ እኛ ምን ነካን እንድንል አድርጎኛል። እንደው እንደ ልብሱ ሁሉ ያበሻስ ምግብ ይሰራሉ?
አዎ፣ በጣም ይጣፍጣል።
ይጣፍጣል።
አዎ።
አሜሪካ እያሉ ምን ነበር የሚበሉት? ማለት የአሜሪካ ምግብ።
አሜሪካን ሀገር ሲነበርኩ የኢትዮጵያ ምግብ እኔ ሰርቻለሁ። ዋሽንግተን ዲሲ ራሱ ትንሹ አዲስ አበባ።
አዎ፣ መብራት የማይጠፋበት፣ ውሃ የማይሄድበት አዲስ አበባ፣ ዋሽንግተን ዲሲ። አዎ፣ እውነት ነው።
ግን ኢትዮጵያ ሀብት አላት።
አላት?
ብዙ ሀብት አላት።
የቱ ጋ ነው? ምክንያቱም ሁሉም ሰው ይጠይቃል። አሁን ሀብት አለ ሀብት አለ ይባላል። የቱ ጋ ነው?
ቤተ ክርስቲያን ውስጥ አለ። የተዋሕዶ ቤተ ክርስቲያን ሀብት አለ። የኢትዮጵያ ታሪክ ሀብት አለ። የኢትዮጵያ ክብር ሀብት ነው። ለእኛ ጀማይካውያን፣ ለእኛም ጥቁሮች ይባላል እዚህ ይላሉ።
ጥቁር አሜሪካዊ
ግን አፍሪካ በሙሉ ኢትዮጵያ ነበር። ይህንን የዋናው ኢትዮጵያ ታሪክ ማወቅ ያስፈልጋል።
አንድ አባባል አለ፣ የትም ተወለድ የት ቆዳ ከጠቆረ አንተ አፍሪካዊ ነህ በሚለው ይስማማሉ?
ይሄንን ገርመኝ። እኔ even ከአንድ ሳምንት በፊት መንገድ ላይ እኔ ሲሄድኩኝ የኔ ሰፈር ያለው ሰዎች አፍሪካ አፍሪካ ይላሉ ነበር። እኔ ከልጆቹም መነጋገር ጀመርኩኝ። እሺ፣ ስለዚህ ኢትዮጵያ የት ናት ወይ? አፍሪካ ውስጥ ናት ወይ? ወይም ሳውዲ አረቢያ ውስጥ ናት ወይ? የት ናት ኢትዮጵያዊ? መጀመሪያው original አፍሪካናዊ ኢትዮጵያዊ ናቸው። Original ኡ ኢትዮጵያ መጀመሪያው።
ስለዚህ አሁን እኛ አሁን ጥቁሮችን ስናይ እነዚህ አፍሪካውያን የምንለው ስህተት ነው ማለት እኛ ራሳችን እኮ አለንበት አይደል?
ለእኔ confuse ያደርጋል። ምክንያቱም ፊቶች የኔ ልክ ነው፣ ቀለም እንደ የኔ ነው፣ ጸጉራችን እንደ የኔ ነው እና ስለዚህ እኛም በምን ይለያል እኔ አይገባም።
ስለዚህ እባካችሁ አትለዩን ነው ይመስለኛል አይደለ?
አዎ።
አዎ፣ እኛ አፍሪካውያን እያላችሁ አስቡ። እንደውም ሚዲያ ላይ ራሱ ሰምታችሁ ከሆነ ቀጥሎ እስኪ አንድ የአፍሪካ ዘፈን ላጫውት ይላል። የኮንጎ ነው። ለብዙ አሁን ዲጄዎች ዲጄ ሼሪ አንተን ይጨምራል። አሁን አንድ አፍሪካዊ ብልህ እርግጠኛ ነኝ ፒስኩዌርን ነው የምትከፍተው አይደለ? አንድ አፍሪካዊ ብልህ ጋሽ ጥላሁንን አትከፍትም። ያንን ነው ዶክተር እያሉ ያሉት አይደለ?
አዎ፣ እና በቅርብ የሚገርም መጽሐፍ እኔ አነባለሁ ከዶክተር ክብሩ የሚባል ፕሮፌሰር እና እሳቸው ይሄንን መጽሐፍ ከግዕዝ ወደ እንግሊዝኛ ይተርጉመዋል ነበር።
አላችሁበት ነው። ተረጉሞታል።
አዎ፣ እና የመልከ ጼዴቅ ልጅ ኢትዮጵ ነበረ። የኢትዮጵ ዘመድ ጋና ይባላል ነበረ። ስለዚህ ጋና የኢትዮጵያ ዘመድ ነበረ። የንግስታቶች የጋና ንግስታት የኢትዮጵ ንግስታት ዘመድ ነበረ።
አንድ ነበሩ ማለት ነው።
አዎ፣ ኢትዮጵያ እስከ መጀመሪያው ኢትዮጵያ ንግስታት ናት፣ Empire ናት። ብዙ ንጉሶች ነበረ። የአክሱም ንጉስ፣ የኦሮሞ ንጉስ፣ የትግራይ ንጉስ፣ ብዙ ንጉሶች ነበረ ከምኒልክ በፊት እና ይሄንን territory በሙሉ ኢትዮጵያ ትባላለች ነበር። የመን ኢትዮጵያ ነበረች። ስለዚህ ኢትዮጵያ ትርጉሙ ራሱ በጣም ትልቅ ነው። ከ Federal Democratic Republic of Ethiopia በፊት ኢትዮጵያ ነበረች። Even የኢትዮጵያ መጀመሪያው ማወቅ ቀላል አይደለም። ምክንያቱም ወደ ኋላ ሲሄድ ከክርስቶስ በፊት ኢትዮጵያ ነበረች። በአርኪኦሎጂ፣ በሳይንስ፣ በመጽሐፍ ቅዱስ ደግሞ ኢትዮጵያ በአዳም ትጨምራለች። መጽሐፍ ቅዱስ ውስጥ ያለው ኩሽ የአዳም አገር ኩሽ በግዕዝ ኢትዮጵያ ማለት። ስለዚህ የኢትዮጵያ ታሪክ ሰፊ ነው። ኢትዮጵያውያን ለእኔ ምን ማለት የእግዚአብሔር ዕቃ ጠባቂ ናቸው። የእግዚአብሔር ቃል ኪዳን ውስጥ ያለው ሰዎች፣ የእግዚአብሔር ዕቃ ከአዳም እስከ ክርስቶስ መሸከመው ህዝቦች ኢትዮጵያዊ ናቸው። ኢትዮጵያ የዓለም መቅደስ ናት እና ስለዚህ ለወጣቶች ከሃይማኖት መቀየር በፊት፣ ከባህሉ መቀየር በፊት
ከሀገር መቀየር በፊት፣ አዎ።
አዎ፣ ከሀገር መቀየር በፊት ራሳችን ሀብት በደንብ ማወቅ ያስፈልጋል። ራሳችን ሃይማኖት በደንብ ማወቅ ያስፈልጋል። ግዕዝ መማር ያስፈልጋል። እና ይሄንን በጣም ልቤ
እንዴት አገኛችሁት? እኔ